አረ እግዚአብሔር በቃ በለን ክርስቶስ፣ አረ በቃ በለን። እኔ ብሎ የለኝም። እኔ ሰለቸኝ። በጉጂ በዛ በሻሸመኔ በዝዋይ በምኑ
እንዲሁ በጥይት ቢገልስ ምን ችግር አለ? አንገቱ በዚህ ቢያርስ አርዶታል አርዶታል። በዚህ ቶሎ እንዲሞቱ ቢያርድልስ ምን ችግር አለ? በጀርባ አሰቃይቶ በጀርባ የሚያርዱ
መለመን ሰለቸን። ሀገርና ሕፃናት ሆኖብን ነው። እኔ የሰው ፊትም ካሜራም ሰለቸኝ፣ መናገር ሰለቸኝ። እነሱም ይሞቱት እያሉ ብዬ ነው እንጂ ሰው ፊት መቆምም ሰለቸኝ። መለመን፣ መናገር፣ መጠየቅ ይሰለቻል።
ብቻ አዝመራ ስትደርስ እዛ ጊዜ እንታያለን እያሉ እኛማ መንግስት አለን፣ መንግስት ካለ ምን ይነካል ብለን ኮርተን እኛን ደግሞ በቃ መንግስት አለ ምን ያደርጋል ብለን።
ጀግና ሀገሩን ክብር የሚያስይዝ ወገኖቹን የሚጠብቅ ነው። ብሔር ከረጢት ምናምን ምናምን የቆጠርክ ዘር ምናምን ፍልፋይ አይደለም።
ሶስት ልጅ፣ አንዲት ቆንጆ፣ ሁለት ወንድ ልጅ፣ እሷ 6 ወር እርጉዝ ነፍሰ ጡር ናት። አረዱት በቃ 48 ቀን በዚህ ላይ አረዱት። በዚህ ምን ለማየት ፈልጎ ነው ሆዱ ሲከደሉት? ምንም ለማየት ፈልጎ ነው። ይህን መሀል እንደው በአይኑ ቻግኒ ማለፈ ኮሶበር ድረስ መጥቼ አላውቅም። ችግር ሲያዝ ግን ይኸው እዚህ ጋር መጥቼ እስኪ በቃ አንዳንድ የሚችለው ነገርም ተነግሬ የሚሰማ ካለ ብዬ ትክክል መጥቼ ነው። ትክክል ነው አባታችን። ሰው ግን እንኳን በሽታ ይዞ ሲሞትም በአገባብ እጣቱን በአቅርሉ ታስሮ እግሩን በታቶ ታስሮ በአገባብ ነበረ ሲቀብር ነበር። ሰው ግን እንዲያላ ድራማ እንዲያለ ስቃይ ሰው ልጅ እንዲሁ በጥይት ቢገልስ ምን ችግር አለ? አንገቱ በዚህ ቢያርስ አርዶታል አርዶታል። በዚህ ቶሎ እንዲሞቱ ቢያርድልስ ምን ችግር አለ? በጀርባ አሰቃይቶ በጀርባ የሚያርዱ ቁመና በቆዳ ይዞ ቁመና በቆዳ ገፎ ቆዳውን ያሰቃዩ ምን ይዞ ነው? ምን አድርገን ነው? የእኛ ግን አማራ ቃይ ላይ ምን አግኝቶ ነው? ቀይ ቀለር ይትፈያሉ ምን አግኝቶ ነው? ቀይ ስንሆን ምን ሆን? ምን ቀየርን? ምን አደረግን? እኛ እግዚአብሔር ነው የፈጠረ፣ እነሱን የፈጠረ እግዚአብሔር ነው። የእኛም የፈጠረ እግዚአብሔር ነው። አገዛዙም ድሮም ጀምሮ አንድ መንግስት ነው ሲገዛ ነበር። ፍላጎት ካለ የራሱ የችለው መንግስት ፍላጎት ካለ እናወጣለን ካለ መንግስት በመንግስት ብሎ ተመካክሮ የራሱ ፍላጎት ቢያደርግልኝ መንግስት ለመንግስት አድርጎ እኛም እናውቃለን፣ ገበሬያችን ገበሬም እናውቃለን። አሁን እኔ በአጽፍልኝ ቢልም ማሰፍ አልችልም ግብርና በስተቀር። እኛ ጫና ፈጥሮ ህፃን ገና ህፃን ትንሽ 3 ወርና 5 ወሩ ሴት ታርዶ ታውቃለች። ሴት አውድማ ናት እኮ አላ ሴት ምን ኑራለኝ። እኔ አሁን በሰሞን መኪና ላይ 48 ሰው ጋር ሸኝቼ ግርግር ሲሆን ፊት ጀምሮ ክረምት ጀምሮ የሚነግሩ ነገር አይተፍትም። በቃ ይህ ነገር ዘንድሮ አዝመራ ሰብስበን እስኪ አምና ረንጭ ብለን ስንመጣ መንግስት ተመካክረናል፣ በወረዳና ወረዳ ተጨዋወትን ተነጋግረናል፣ ግቡ ብሎ እቃውን ጭኖ አስገባ። እዛ ጊዜም እንደው እንደምንም ሆኖ የግለሰብ መሬት ነው የተቀመጣቸው ብሎ አስገቡ። እዛ ጊዜ ባሄድም አንሄድም ስንል እቃውን ጭኖ ሄዶ ሰላም ፈጥሮ ብሎ እርቅ ተተረቀን በሬ ሁለት ጊዜ አርደን በለን አጥንቱን ሰብረን ሰላማዊ ሆኖ እንድሳለ ክረምት ሙሉ በሙሉ ላይ የተመከከሩ የተፈከከሩ ነገር ሌላ ሆነ። እንዲሁ ጸባዩ ይህ ነገር እንዴት ነው ጎበዝ? አዝመራን እስኪ ሰብስበን አዝመራ ይዘን ሳንሄድሳ ልጆችስ ምን እናስበላለን ብለን አሁን ታርዶ የሚቀሩ ልጆች ባለቤቶች ምን አስበላለን ብለን አስበን ይህን ሳለ እናንተ በሉ ስሩ፣ ችግር ያለን አዝመራ የምትሰባስባሳት እኛ እናውቃለን እያሉ ነገር የፈጸሙ እኛ እናውቃለን። ብቻ አዝመራ ስትደርስ እዛ ጊዜ እንታያለን እያሉ እኛማ መንግስት አለን፣ መንግስት ካለ ምን ይነካል ብለን ኮርተን እኛን ደግሞ በቃ መንግስት አለ ምን ያደርጋል ብለን ያው መቼም አዝመራን አለክም ብለን ስንሰራ በዚህም ግድያ በዚህም ግድያ በዚህም ግድያ ሲጀምር አይ ነገር እኮ የተነገረው ነገር ትክክል ና ብለህ የኔ ባለቤት መኪና ላይ ተሳፍሮ ኧረ እኔማ ባይሆን መከላከያ የለውም ልታጋለው ብሎ ልጆች ይዞ ሶስት ልጅ፣ አንዲት ቆንጆ፣ ሁለት ወንድ ልጅ፣ እሷ 6 ወር እርጉዝ ነፍሰ ጡር ናት። አረዱት። በቀረ 48 ቀን በዚህ ላይ አረዱት። በዚህ ምን ለማየት ፈልጎ ነው ሆዱ ሲቀደዱት? ምንም ለማየት ፈልጎ ነው። ሰው እኮ ነው ያለው ውስጥ ላይ ሰው እኮ ነው ሆዱ የቀደዱት። ይህን ታይቶ ያውቃል? እስኪ እናንተ አስቡ። እስኪ ይህን ታይቶ ያውቃል? እዚህ ላይ ሁሉ ሲያልቅ ሲጨርሱ እንግዲህ እንዴት ሆናለሁ እኔ? ንብረቱም እዛ ጊዜ መከራ ላይ ሆኜ የሚቀብረው ማጣ። እዛ ጊዜ ራሱ የቆፈርኩት ገዳሉ እኔ የቆፈርኩት ዝም ብዬ ልብስ ልብስ አድርግና ሁለት ሶስት ሆኖ ዝም ብሎ በቃ አራቱን አንድ ላይ ነፍሳቱር ጋር አንድ ላይ እምከን እንዲያው ዛሬ እንዲያውም ሳይቀፍት አይቀርም ዝም ብሎ እንዲያው ተገርገ በራሴ ማውጫ ብዬ ስወጣ ና እስኪ ንብረት እንፈልግ ብላ እነ ወርቁ እነ አሳፋ ኮመድ ያሉ ሰዎች ንብረት ፈልግ እንፈልግ ልጆች አጣ፣ ባለቤቱን አጣ፣ ንብረቱን አጣ። እንዴት የት ቦታ ነው የምትደርሱ ብሎ ስንሄድ የእኛውን አቦላታ ዳር አቦላታ ገሎ ህዳር 27 ቀን መድኃኔዓለም መንደር ተደዋውሎ እነ ብርሃኑ ድሌ ምንድን ነው የሚሰራ ሲጀመር? እኔን እሺ አሁን እዚህ ላይ የሚቆርጠው ሰው ቢያገኝ ከእንግዲህ ምን እሰራለሁ እኔ? ድሌ ምንድን ነው የሚሰራ? ግልገል ኃይል ሲሰራ ነበረ ቢሮ ላይ። ስለዚህ ብርሃኑ ድሌ ተደዋውሎ እነሱን ተደዋውሎ ያለው ግሩፖች ጋር ተደዋውሎ ወሬው ሸፈኑ። እነዚህ እኔ ብለው ከብት ፍለጋ እንሂድ እስኪ እንሰባሰብ ብናገኝ ከሆነ የሄዱ ሰዎችም 15 ሰው እኔን ሲታቆሱ ትይት በጆሮ ብዙ ጊዜም ጆሮ አልሰማም ብሎ ተራራ ላይ ወጥቼ እንደገና እንትን ሲሆን ሌላ ላይ ተከታትሎ ሲሮጡ የሮጠውን በጥይት የመከላከያ ልብስ ለብሶ፣ መከላከያ ልብስ ማን የለበሰ ያስለበሰ? እስኪ እናንተ እስኪ ዞር ብላችሁ የመከላከያ ልብስ የለበሰ ኦፒራ የለበሰ ተከላክሎ ሲሮሮቱ ሲሮሮቱ ያ ማምላጫ አግኝቼ ተራራ ላይ ሆኜ ሲሄድ ወርቁ በግኑ እንደዚህ አድርጎ ያዙ። እኔ እንዳትጋሉ 50,000 ብር እሰጣለሁ። እኔ እንዳትጋሉ አለ። እንዳትጋሉ እንዳትጋሉ እኔ እንዳትጋሉ 50,000 ብር በሆንም እሰጣለሁ። ባለሀብት ነው እኔ እሰጣለሁ ሲሉ ወደ ኋላ እንደዚህ አድርጎ ያሰሩ በይኑ ያየ ተራራ ላይ ሆነ እንዴት ነው አብረን ልሞት እንጂ ተራራ ላይ ሆነ አሰሩና ወስዶ ብርሃኑ ድሌ ቤት ላይ ማንም አይቶታል። እኔ ውሸት ተናግሬ ቢሆንም መከላከያም ይዝብ ቆመር ዝብም አይቷል። ወሰዱ አራዱ፣ ልጁም ወሰዱ አራዱ። በኋላ እንዴት አደረገ? ይህንም ሁሉ ተከድቶ ልብ ጉባት የለም ልጁ ላይም እሱ ላይም ቢተው የሚባል ላይ አማራ ላይም ተከድቶ ምንም ጉባት የለም። ደግሞ እዚህ ላይ ብልት ላይ ወጥቶ ምንም የለም። ሲበሉ ባይበሉ የት እንደወረወሩ እኔ አላውቅም። ንቀብራለን ብለን ነጋታ ስንሄድ መቼም ገድለው ይጠፋሉ ወይም አካባቢው ሁሉ ተፍቶ ላይ ያለ ገደሉ በለ ሬሳም ባይሆን ልጆችን ቀበሩ። እነዚህ እንዴት ሁኜ ጓደኛው ትችላለሁ ብለው በነጋታ ስንሄድ ግማሾች ኩንታል ላይ ከተን ወስደን ገደል ቀበርን። መከላከያ አንዱም ራሱ መከላከያ ድባት የምትሆን አይቀበር። እንደዚህ አይነት ድርጅት ይሰራል። እንደዚህ አይነት ታይቶ ታውቃላችሁ? የእግዚአብሔር አምላክ ታዞ እንደሆነም እንደዚህ ሆኖ በቀራ ታርዶ የምንሞተው ላይ መሬትም ግልብጥ ብሎ እንዲያው እኛን እንዲያው ቢገድል ይሻላል። እንደዚህ አይነት ስቃይ የምናየው ላይ አባታችን ይህ ነገር ትክክል ነው ወይ? ይህ ነገር ታይቶ ያውቃል? ስለዚህ እኔ በጣም አሁን
ይበቃዋል፣ ይበቃል። እናመሰግናለን። እግዚአብሔር ያክብርልን።
የዚህ አይነት ሰብአዊ ቀውሶች በኢትዮጵያ ውስጥ ማቆሚያ ያጡ I don't know። መንግስት የክልሉ የዞን መዋቅር የወረዳ የሚባል የጸጥታ አካላት ፖሊስ፣ መከላከያ፣ ደህንነት፣ የፌዴራሉ ምንድን ነው እየተደረገ ያለው? ምንድን ነው የሚሰሩት? ማልቀስ እኮ ሰለቸኝ፣ ሰለቸን፣ ማልቀስ ሰለቸን፣ ችግር ሰቆቃ መስማት ታመምን። እኔ አሁን ጤነኛ መሆኔንም ሁሉ እጠራጠራለሁ። በእውነት እዚህ ምድር ላይ ይሄ ነገር የሆነ ነው የሚለውን ሁሉ እነዚህ ሁሉ ህፃናት ላይ ለአእምሮ የሚከብድ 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 ነገር ነው።
እኔ ምን እንደደነዘዝን፣ ምን አይነት መለማመድ እንደሆነ፣ ምን አይነት የወገን ስቃይ የእናት እንግዲህ በህፃናትና በልጆች፣ በህፃናት እንግዲህ በአረጋውያን እንደዚህ እንደዚህ ተዘርግፈው እንደዚህ እንደዚህ አስከሬናቸውን በቁማቸው። ኧረ እግዚአብሔር በቃ በለን ክርስቶስ፣ ኧረ በቃ በለን። እኔ ብሎ የለኝም። እኔ ሰለቸኝ። በጉጂ በዛ በሻሸመኔ በዝዋይ በምኑ አሁን ይኸው የግሎባል አሊያንስ ሰዎች መጥተዋል። ይኸው እነዛ ቁጭ ብለዋል። ከነ ታማኝ ጋር እነሱ ሄደው አይተው የ1 ሚሊዮን ብር እኔ ስለታመምኩ መሄድም ስለማልችል ይኸው ታማ ቁጭ ብላለች። ቲጂ ብትዋት ይኸው ከአሜሪካ የመጡት እና አቶ ከፍ ያለው ሁሉ ሄደዋል ከነ ታማኝ ጋር የግሎባል አሊያንስ 1 ሚሊዮን ብር ዱቄት ምናምን። አሁን ለእነዚህ ሰዎች በስንት ብልጽግና በከፍታ የሚኖሩ የነበሩ ሰዎችን አሁን ቅድም እንደተባለው ነው። እንዴት ነው የሚረዱት? እነሱ በምንድን ነው የሚረዱት? ምንስ ነው ከውስጣቸው ጠብ የሚለው? ደህና የሚሰራውን እያፈናቀል ይኸው የውስጡ ስንናቆር ለውጭ እንመቻለን። አማራ፣ ኦሮሞ፣ ትግሬ፣ ሺናሻ፣ ቤኒሻንጉል ጉሙዝ ምናምን። ይኸው ሱዳን ቤኒሻንጉል ጉሙዝ የኔ ነው እያለች ነው። መተማ ሁመራ የኔ ነው እያለች ነው። እዚህ እኛ እንናቆራለን እርስ በርስ። የምንድን ግርግር ለምን ይመቻል እንደተባለ ለነሱ መጥተው የኢትዮጵያ መሬቱ ይሄ ነው ክብር። ህፃናትና ልጆቻችንን እንኳን ማስጣል ያልቻልን፣ እናቶቻችንን ማዳን ያልቻልን፣ ፖለቲካ ብሔር የማያውቁ፣ ሞታችንም አቀባበሩ ምኑ ምኑም ዘግናኝ። ጀግና ሀገሩን ክብር የሚያስይዝ ወገኖቹን የሚጠብቅ ነው። ብሔር ከረጢት ምናምን ምናምን የቆጠርክ ዘር ምናምን ፍልፋይ አይደለም። ይሄን ያህል ተፈራርተን በብሔር አጥር ሰርተን በሰፈር አጥር ሰርተን ሰውነታችንን ረስተን የሰው ዘር መገኛ የተባልን የሰው ዘር ማፈሪያ ሆነን ምንድን ነው አዚሙ? መቼ ነው የሚቆመው? እባካችሁ እኔ በፍቄም እንዳለው የኢትዮጵያ በጎ ፈቃደኛ ጋዜጠኞችና አርቲስቶች ለበጎ ፈቃድ ያቋቋምነው ይህንኑ ስለመረረን በየግል ማልቀስ ስለሰለቸን ግሎባል አሊያንስ፣ ታማኝ፣ ቲጂ፣ አቶ ከፍ ያለው ምን ይሄ ሁሉ አሜሪካ እዚህ ቁጭ ያለው ምናምን ሁሉ አገር ውስጥም ያለ ነው። ሰለቸን፣ መለመን ሰለቸን። ሀገርና ሕፃናት ሆኖብን ነው። እኔ የሰው ፊትም ካሜራም ሰለቸኝ፣ መናገር ሰለቸኝ። እነሱም ይሞቱት እያሉ ብዬ ነው እንጂ ሰው ፊት መቆምም ሰለቸኝ። መለመን፣ መናገር፣ መጠየቅ ይሰለቻል። ምንም ሳናጣ ይሄን ወርቅ ምድር ተይዞ ይሄን የመሰለ ለሌላ መትረፍ የምንችልበትን ይዞ management ጠፍቶ ህሊና ያለው ፖለቲከኛ፣ ህሊና ያለው ባለሀብት፣ ህሊና ያለው ሚዲያ፣ አርቲስት፣ ሁላችንም በየደረጃው ስራችንን ባለመስራታችን የመጣ ነው። ህጻናቶቹ የምናስጨርሰው አንድ ብሔር የማያውቁትን ሽማግሌዎቹን፣ አዛውንቶቹ። ስለዚህ እናንተ ይህን የሰራችሁ ሰዎች እግዚአብሔር ይባርካችሁ። ብትዘገዩ ይሄን መጀመራችሁ በጣም በጣም important ነገር ነው። ምክንያቱም የአካባቢውን እውነተኛውን ቁስል አሁን ያ ሰውዬ አሁን አለ ይባላል አለ አሁን እሱ አሁን በህይወት አለ። አሁን ልጆቹን ቤተሰቡን ሁሉ አጥቶ አሁን ኑሮ ነው አሁን የሚኖረው እሱ። እኛ የምንሰማው ኑሮ ነው የምንኖረው። የሞተ እኮ አረፈ፣ ተገላገለ። እባካችሁ አሁንም የምትጠይቁትን ከ prime minister ኡ ጀምራችሁ ፖለቲከኞች፣ የኢትዮጵያ መንግስት እና የክልል መንግስታት ስራቸውን እንዲሰሩ፣ ጭፍጨፋውን እንዲያስቆሙ፣ ጭፍጨፋውን እንዲያስቆሙ የኢትዮጵያ የመንግስት አካላት፣ የሰብአዊ መብት ድርጅቶች ትክክለኛ ሪፖርት መረጃዎችን ለህዝቡ እንዲደርስ በማድረግ ሚዲያ የሰብአዊ መብት ይሄን እንዲሰሩ ኮሚቴው በደንብ መስራት መቻል አለበት። እኛም ይኸው እያለቀስን እየጮህን ነው። አስቸኳይ ሰብአዊ እርዳታ ጎን ለጎን ወንጀለኞችን ይሄን የሚያደርሱትን ይዞ ለሕግ ለፍርድ እንዲቀርቡ ማድረግ ይገባል። አስቸኳይ ሰብአዊ እርዳታ የፈረደበት በመላው ኢትዮጵያና ዓለም ያለ ኢትዮጵያዊና ትውልድ ኢትዮጵያውያን አደራ ምለው ሳትሰለቹ እግዚአብሔር በለቅሶ ጋር ይህን ዘመን እንዲያሳጥርልን እየጸለያችሁ በምትችሉት ሁሉ በመላው ኢትዮጵያና በመላው ዓለም ያላችሁ ኢትዮጵያና ትውልድ ኢትዮጵያውያን አስቸኳይ ሰብአዊ እርዳታ መልሶ ደግሞ በነበሩበት ቦታ እንዲቋቋሙ ቅድም ወንድሜ እንዳለውም የክልሉ መንግስትም ጭምር ይሄን አብሮ መስራት መቻል አለበት። የክልል መንግስታት ማገዝ አለባቸው። የፌዴራል መንግስቱም ስራ ሆኖ መስራት አለበት። ከዚህ በተረፈ ልጅ ያላችሁ፣ እናት ያላችሁ፣ ይህን ሰቆቃ የምትሰሙ በመላው ኢትዮጵያና ዓለም የምትገኙ እባካችሁ በምትችሉት ሁሉ አፋጣኝ እርዳታዎችን ከሚሰሩት ጋር ይሄን የሚሰሩ የ civil society ድርጅቶች፣ የ government አካላት፣ የ private sector ውስጥ ያላችሁ አብዛኞቻቸው የንግድ ማህበረሰብ እና civil society ዎች በዚህ ጉዳይ ላይ ብዙ እየሰራችሁ ነው ብዬ አላምንም። በሚገባን እንደ ሰው የምንኖርበት ዘመን እስኪመጣ at least እያለቀስን ማድረግ የምንችለውን ሁሉ እንድናደርግ በእግዚአብሔር ስም እለምናችኋለሁ። እኔ ለአባታችን ለብፁዕ አቡነ ኤልያስ እስካሁንም የቆየ ነው የስዊድንና የስካንዲኔቪያን ሊቀ ጳጳስ፣ እሳቸውም ዝክረ ነዳያን የሚባል ዛወይን ሐዋርያት የሚባል በ80 ምናምን ዓመታቸው ያቋቋሙት አለ። ይህንንም ለእሳቸው ከዚህ በፊትም ስናደርግ እንደነበረው ሁሉ አሳስቤ በስዊድንና በስካንዲኔቪያን አካባቢ ካሉት ጋር ደግሞ አስተባብረን ማድረግ የምንችለውን እንሞክራለን እንደ እግዚአብሔር ፈቃድ። ግሎባል አሊያንስ ይኸው አለ። ከ1 ሚሊዮን ብር በላይ ሰጥተናል። እንግዲህ ወደፊት ደግሞ መደረግ ያለበት ካለ አገር ውስጥ ያለነውና ውጭ ያለነው ደግሞ ተነጋግረን ማድረግ ይገባል። ሁላችሁ በሰብአዊ እርዳታ ላይ ያላችሁ ድርጅቶች ይሄን የኢትዮጵያን መከራ አሰፍስፎ የመጣውን ምስራቅ አፍሪካ ላይ ኢትዮጵያን እንደ ቅርጫ ለመጣል የተሰራው በአንድነት እንድንቆም ከብሔር ወጥተን በእግዚአብሔር ስም በኢትዮጵያ ስም እለምናችኋለሁ። ኢትዮጵያውያን ሁሉ ይሄን መከራ እስክናልፈው በሀገር ውስጥም በውጭም ያለነው ብሔር፣ ሃይማኖት ምን ምን ሳይባል ሰውነታችንና ሀገራችንን ዜግነታችንን አስቀድመን ኢትዮጵያንና ሕዝቧ እንድንታደግ ወደሚፈለገው ቦታ እንድናደርሳት ከዚህ ሁሉ መከራ የወገኖቻችንን እንባ በጋራ እያበስን ሳንሰለች አብረን እንድንቆም በፈጣሪ በእግዚአብሔር ስም በኢትዮጵያ አምላክ ስም እማጸናችኋለሁ፣ እለምናችኋለሁ። እናንተ የምትሰሩት በርቱ። ትክክለኛ መረጃዎችና ዳታዎችን ቶሎ ቶሎ አውጡ። አሁን አንዱ ትልቁ ችግር እስካሁንም ትልቁ ችግር የነበረው ስንት ተረጂ አለ፣ የት ነው ያሉት፣ እንዴት ነው የሚደርሰው? እነዚህ በትክክል ቶሎ ቶሎ ከመንግስትም ከሌሎችም ከ CSO እና ከአካባቢ ተወላጆች እናንተ አንድ ላይ ያላችሁት መረጃዎችን ቶሎ ቶሎ የሚደርስበትን መንገድ ለእኛ በኢትዮጵያ በጎ ፈቃደኛ ጋዜጠኞች አለን። አይበቃም። ወላ ግሎባል አሊያንስ ተባለ፣ ወላ የኢትዮጵያ በጎ ፈቃደኛ ጋዜጠኞች ምናምን ተባለ፣ ዝክረ ነዳያን ምን አይበቃም። ቻል የሀገር ውስጡንም የሚበጠብጠውን የውጭውንም ማሳፈር የምንችለው coherent ሆነን በትክክለኛ መረጃ ላይ መጠነቋቆሉን ትተን ሁሉም ስራውን እንዲሰራ እያደረግን ይሄ ግድብ ያለበት ቦታ ነው። ኢትዮጵያን በጨለማ ከድህነት እንዳንወጣ ዙሪያውን አሰፍስፎ የሚደረግ ነው። አውቆ ሆን ተብሎ በሕፃናትና በልጆች አገር ውስጥ ያለውና ውጭ ያለው ተባብሮ የሚሰራው ነው። እንደ ሰው በትልልቅ አእምሮ በደንብ ተቀናጅተን ካልሰራን አገራችንና ወገናችንን አዋርደን የውርደት ሞት የምንሞትበት ዘመን እዛ ቤኒሻንጉል ምናምን የምትለው እዚህ ይመጣል። ስለዚህ ኢትዮጵያን ከዳር እስከ ዳር አንድ ላይ ቆመን የኢትዮጵያና የኢትዮጵያንን መብትና ጥቅሞች፣ ደህንነት፣ ሰላምና ደህንነት መንግስት፣ ግለሰብ፣ ዲያስፖራ ምናምን ሳንባል አብረን እንድንሰራ በኢትዮጵያ አምላክ ስም በእግዚአብሔር ስም ጠይቃችኋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።